በቀጣይ ሰዓቶች ደግሞ የክረምቱ የተጫዋቾች የዝውውር መስኮት ከሌሊቱ 6 ሰዓት ሲል ፍጻሜውን ያደርጋል ተብሎ ነው የሚጠበቀው። በርካታ ተጫዋቾች አዳዲስ ክለቦቻቸውን ይቀላቀላሉ ተብሎ ነው የሚጠበቀው። አሁን ላይ ያሉ የዝውውር ትኩስ መረጃዎች ምን ይመስላሉ? እስማኤል አሚን ይሄን ሊያደርሰን እዚህ ተገኝቷል። እንኳን ደህና መጣ።
ሰላም ቆየኝ አብርሃም።
አለው ይመስገነው። ዝውውሩ አሁን በደንብ ጎላ ጎላ ማለት የጀመረ ይመስለኛል። ከመጠናቀቁ በፊት ክለቦች ያለባቸውን ክፍተት ለመድፈን በደንብ በነቂስ ይሳተፋሉ ተብሎ ነው የሚጠበቀው። ምን አዲስ ነገር አለ?
የመጨረሻ ቀን ላይ ነው የምንገኘው። ምናልባት እንደተናገርከው 6 ሰዓት ላይ መጠናቀቁን ተከትሎ አሁን ዝውውሮቹ መቋጫቸውን እያገኙ ይመስላልና የመጀመሪያ መረጃችን የሚሆነው አሌክዛንደር አይዛክን ይመለከታል። ለረጅም ወራት እንግዲህ በጣም ትልቅ saga ሆኖ የቆየ ነው። እንግዲህ በኒውካስል ከመክፈቻው እስከ መዝጊያው እንግዲህ በጣም አስቸጋሪ ጊዜ የነበረው፣ በተለይ ለተጫዋቹ በጣም አስቸጋሪ ጊዜ እንደነበረ ያሳያል። ኒውካስልም በተወሰነ መልኩ የፕሪሚየር ሊግ ውጤቶቹን ከተመለከተን በአይዛክ ምክንያት ብዙ የተጎዳ ቡድን መሆኑን ተመልክተናል። ግቦችን ማስቆጠር የሚገባውን ጨዋታዎች እሱ ላይ የተመሰረተ መሆኑን ተከትሎ ብዙ 0-0ዎችን፣ ሁለት ጨዋታዎችን 0-0 ያጠናቀቀ ቡድን ነበር ከሊቨርፑል ጨዋታ ውጪ ማለት ነው። ስለዚህ አሁን ግን መቋጫውን አግኝቷል። 130 ሚሊዮን ፓውንድ፣ በቅድሚያ 125 ሚሊዮን ፓውንድ ተከፍሎ 5 ሚሊዮን ፓውንድ የሚጨምር ሆኖ ወደ ሊቨርፑል የሚያደርገውን ዝውውር እንግዲህ አጠናቋል። አሁን በዚህ ሰዓት የ medical ኡን በሊቨርፑል አክሳ የ training ማዕከል እያከናወነ ይገኛልና አሌክዛንደር አይዛክ እንግዲህ ባለፈው ዓመት በ22 የፕሪሚየር ሊግ ግቦች የምናውቀው በኒውካስል መለያ አሁን አዲሱ የሊቨርፑል ተጫዋች ሆኗል። 130 ሚሊዮን ፓውንድ ማለት አዲሱ የብሪታንያ ክብረ ወሰን ነው። እንግዲህ በጣም ትልቅ ገንዘብ ነው። ኒውካስል ይህንን ተጫዋች አሳልፎ መስጠት ችሏል። ዋልትሜድን እንግዲህ ቀድሞ ያስፈረመው ተጫዋች ነው ለእሱ መተኪያ። አሁን ግን 55 ሚሊዮን ዩሮ ወይም ደግሞ 55 ሚሊዮን ፓውንድ በመክፈል ደግሞ የብሬንትፎርድን ዊሳንም ወደ ቡድኑ ማምጣት ችሏል። ስለዚህ ሁለት ተጫዋቾችን፣ አንድ ተጫዋች አሻግሮ ሁለት ወሳኝ ተጫዋቾችን አምጥቷል ማለት ነው። የ28 ዓመቱ ዊሳና የ21 ዓመቱን ዋልትሜድ ማለት ነው። ስለዚህ ጥሩ ቢዝነስ ነው የሰራው ማለት ይቻላል ኒውካስልም። አሌክዛንደር አይዛክ ግን በሊቨርፑል መጥቶ የሚያሳየው performance ይጠበቃል። ኤኪቲኬን ያስፈረሙ ናቸው ሊቨርፑሎች። እሱ ላይ እንግዲህ የጨምሩ ተመሳሳይ ጨዋታ system የሚከተል አይነት ተጫዋች ነው። እንዴት እንደሚጠቀሙበት አብረን የምንመለከተው
ግን ትልቅ ግብዓት ነው ለሊቨርፑል በጣም በትልቁ፣ ሊጉንም ስለሚያውቀው አሁን ላይም አውሮፓ ላይ በጣም ተጽዕኖ እየፈጠሩ ከሚገኙ የፊት መስመር ተጫዋቾች መካከል አንዱ ነው። እንደ ሰውነቱ የማይሆን ከዛ በላይ ግልጋሎት የሚሰጥ ተጫዋች ይባልለታል እና ሊቨርፑል በጣም ትልቅ የሚባል ዝውውር ነው መጨረስ።
አዎ፣ ትልቅ ዝውውር ነው ያደረገው። ግን አሁን ትልቁ ችግር የሊቨርፑል የአጥቂ መስመር አይመስለኝም። ምናልባት መስተካከል የሚገባቸው ቦታዎች ከኋላ ነው። ለአጥቂው ግልጋሎት አሁን ኤኪቲኬ ትላንትና የነበረበትን ምሽት ከተመለከት ብዙ ኳሶች እየደረሱት አልነበረም። ስለዚህና build up ኡ ላይ በጣም ትልቅ ችግር አለበት ማለት ነው። አይዛክን ቢመጣ በተለየ ልዩነት መፍጠር አይችልም የመሀል ሜዳው እስካልተስተካከለ ድረስ። ቢሆንም ግን አሌክሳንደር አይዛክ በሊጉ ሊጉን የለመደ ሆኖ 22 ግቦችን ያስቆጠረ ተጫዋች እንደመሆኑ፣ ከሳላህ ሁለተኛ ሆኖ የጨረሰ አጥቂ እንደመሆኑ በጣም ወሳኝ ፊርማ ነው። የወጣበትም ገንዘብ እንግዲህ በብሪታንያ ክብረ ወሰን ሆኖ ተመዝግቧል። ሊቨርፑል ደርሷል። አሁን የሚያሳየው performance ነው የሚጠበቀው። አርኔ ስሎት እንግዲህ በአማራጭ ብዙ ተጫዋቾችን ወደ ክለባቸው አምጥቷል ማለት ነው። የቀራቸው ዝውውርም ሊኖር ይችላል በተከላካይ ክፍል ላይ። ግን አሁን አሌክዛንደር አይዛክ በጣም በብዙ የፈለጉትና እሳቸውን በቀጥታ ለባለቤቶቹ የተናገሩትና እንዲመጣላቸው ከፈለጉት ተጫዋቾች ውስጥ አይዛክ አንዱ ነው። አሁን እሱ መጥቶላቸዋል። እንዴት እንደሚጠቀሙት እንግዲህ የሚጠበቅ ነው። በሁለቱም በሶስት ቦታዎችም በአራት ቦታዎች መጫወት ይችላል። በቀኝም በግራም 10 ቁጥርም አድርገህ ማጫወት ትችላለህ። 9 ቁጥር ደግሞ ዋናው ቦታው ነው። እንደፈለገ እንደ ቁመቱ ሳይሆን አንተ እንደተናገርከው optional የሆነ ተጫዋች፣ ብዙ option ኦችን የሚሰጥ ተጫዋች ነውና ከዚህ አንጻር የሚሰጠው ግልጋሎት ይጠበቃል። አሁን ግን ብዙ ሳምንታት የቆዩ saga እንግዲህ በትልቅ የክብረ ወሰን ዝውውር ተጠናቋል ማለት ነው።
ኒውካስትል በቃ በደንብ ራሱን በደንብ እያነጸበት ነው በዚህ ተጫዋች ብሎ ማንሳት ይቻላል። ዝውውሮቹም አሪፍ ነው። ከስቱትጋርት የሚያመጣው አጥቂም እገዛው በዛው ልክ በጣም ጥሩ ነው ብሎ
በተለይ የብሬንትፎርዱ ፊርማ የዊሳ በጣም ትልቅ ፊርማ ነው። ምናልባት ሊጉን የለመደ ተጫዋች ነው። እሱ ምንም እንኳን እድሜ 28 ቢደርስም ያወጣበት ገንዘብ compromise 55 ሚሊዮን ፓውንድ ነው። ብዙም የሚያስወጥ ወይም ደግሞ የከፈለበት አይነት ተጫዋች አለ የሚጠቀምበት አይነት የኒውካስልን የጨዋታ system ከተመለከት ዊሳ በትክክል የሚጠቅማቸው አይነት አጥቂ ነውና እሱም ልክ እንደ አይዛክ አምጾ ነበር። ምናልባት በ training አልሰራም ወይም ደግሞ አዎ እንደዚህ አይነት እርምጃዎችን ሁለት እንግዲህ ያመጹ ተጫዋቾች ናቸው ዝውውራቸው የተጠናቀቀው።
ትላንት ሁሉ ልቀቁኝ እያለ
ዊሳ ግን ምናልባት በአውሮፓ ቻምፒየንስ ሊግ የሚሳተፍ ቡድን እንደመሆኑ እንደዚህ አይነት እድል ከስንት አንዴ እንደመገኘቱ እድሉን በትክክል የተጠቀመ በማመጽ ነው እንግዲህ እድሉን እንዲጠቀም ያደረገውና በቀጣይ እንግዲህ በኒውካስል በቻምፒየንስ ሊግ በሚሳተፈው መድረክ ላይ የምንመለከተው አጥቂ ዊሳ ይሆናል ማለት ነው።
በሰላማዊ መንገድ ካለቀቃችሁ አይነት ነገር ነው። ሌሎች ዝውውሮችም አሉ። በጣም በርካታ ዝውውሮች ናቸው የተሰሙ የሚገኙት።
በቀጣይ እንግዲህ የምንመለከተው ጄደን ሳንቾን ይሆናል። በጣም እሱም እንግዲህ በዩናይትድ ቤት እንግዲህ ካልተፈለጉ አራት አምስት ተጫዋቾች ውስጥ አንዱ ነው። የደሞዛቸው መብዛት እንግዲህ እክል ከፈጠረባቸው፣ አሰልጣኙ መጠቀም እየፈለጋቸው ግን ካልተጠቀመባቸው ሁለት ተጫዋቾችን ነው በጸባይ ምክንያት እንግዲህ ከክለቡ እንዲወጡ የተደረጉት፣ ራሽፎርድና ጋርናቾ። ከዛ በተረፈ ግን ያሉት የዩናይትድን የደሞዝ scale ለማስተካከል በሚል እንግዲህ በግዴታ የተገፉ ተጫዋቾችም አሉ። ምናልባት በእነዚህ ተጫዋቾች ውጤት ካልመጣ በወጣት ተጫዋቾች ደግሞ balance በሆነ የደሞዝ አከፋፈልም በዛ ደረጃ መሄድ አለብን የሚል የዩናይትድ አስተሳሰብ ስላለ ጄደን ሳንቾ አንዱ ከተጠቁት ተጫዋቾች አንዱ ነው። 73 ሚሊዮን ፓውንድ እንግዲህ በ2022 ወጥቶበት የመጣ ተጫዋች ነው። አሁን በጣም ከረጅም ሳምንታት በኋላ ከጁቬንቱስ ጀምሮ ብዙ ክለቦች ሲፈልጉት ግን ደግሞ የእሱ የደሞዝ ሁኔታ በጣም አስቸጋሪ ሆኖ ሲያበቃ እስካሁን ድረስ ዝውውሩ የዘገየበት አጋጣሚ አለ። አሁን ግን አስቶን ቪላ ለዚህ መፍትሄ ያበጀ ቡድን ሆኗል። በውሰት ነው እንግዲህ ልጁ የፈረመው፣ ግን እስከ 2027 ድረስ የሚቆይ የውሰት ውል ይሆናል ተብሎ ይጠበቃል። ሙሉ ክፍያውን እንግዲህ አስቶን ቪላ ነው የሚከፍለው። ዩናይትድ እስከ 2027 እንዲቆይለት የሚፈልገውን የውሰት ውል ነው ከአስቶን ቪላ ጋር የተስማማው። ስለዚህ ጄደን ሳንቾ በቀጣይ የሚጫወትበትን ክለብ ያገኝ ይመስላል። በነጻነት የሳንቾን ሚና የምንመለከትበት ይሆናል። ባለፈው የውድድር ዓመት እንግዲህ በቼልሲ ቤት ምን አይነት አቅም እንዳለው ተመልክተናል። በዩናይትድ ቤት መጠቀም ቢችሉ ጥሩ መጠቀም ቢችሉት አይነት ተጫዋች መሆኑን ማየት ተችሏል። አስቶን ቪላ ቤት አሁን በተከታታይ ሽንፈቶችን እያስተናገደ ወይም ደግሞ ወደ አቋሙ መምጣት ያቃተው፣ ዝውውሮችን ደግሞ መጨረሻ ላይ እያከናወነ ያለ ቡድን ነው። እስካሁን ድረስ ዝውውሮች በጣም ይሰናከሉበት ነበር። አሁን ግን ጥሩ ጥሩ ፊርማዎችን አድርጓል። ምናልባት ከያዝኳቸው ራሱ ሁለት ሶስት ተጫዋቾች ወደ አስቶን ቪላ የሄዱ ናቸው። ጄደን ሳንቾ አንዱ ነው። ስለዚህ እስከ 2027 የሚቆይ የውሰት ውል ይኖረዋል ማለት ነው። ሙሉ ለሙሉ ደሞዙ በአስቶን ቪላ የሚከፈል ሆኖ ሲያበቃ ለአስቶን ቪላ የፈረመ ተጫዋች ሆኗል ማለት ነው።
እንግዲህ በሊጉም አሁን ትላንትናም በክሪስታል ፓላስ ሽንፈት ደርሶበታል። ይሄ ቡድን ተደጋጋሚ ጨዋታዎች ላይ ሽንፈት እያስተናገደ ነው የሚገኘውና ኡናይ ኤምሪ እንግዲህ በፍጥነት ቡድናቸውን ለማነጽም የፈለጉ ይመስላልና ዝውውራቸው ያንን ያሳያል። ማንቸስተር ዩናይትድ ግን ሳንቾ ብቻ ሳይሆን ጋርናቾን የሚለቀቅበት መንገድ በብዙዎች እንዲተች እያደረገው ነው የሚገኘው። የውጤት ቀውሱ እንዳለ ሆኖ ግን እነዚህን የመሰሉ ልጆችስ ለምን ይለቃል የሚሉ ትችቶችም በዛው ልክ ይነገራል። ስነ ምግባራቸውን ማነጽ ይሻል ነበር የሚሉ ሀሳቦች።
እሱ ከባድ ነው። ምናልባት እንደ አዲስ አሰልጣኝ ስትመለከቱ ስነ ምግባር ማነጽ ትንሽ የሚወስደው ርቀት ረጅም ስለሆነ ቶሎ ወደ system መግባት፣ የራሱን ለራሱ ታዛዥ የሆኑትን ማምጣት ለሱ የተሻለ ነው የሚሆነው። ለዛም ነው እርምጃዎችን እየወሰደ ያለው። ይሄ ግን የደሞዝ ጉዳይ ይመስለኛል። ሳንቾ 300 ሺህ እና ከዛ በላይ ሳምንታዊ ደሞዝ ነው የሚከፈለው። ዩናይትድ ግን አሁን ካየ የወጡት ተጫዋቾች አጠቃላይ 325 ሺህ፣ 250 ሺህ የሚከፈላቸው ተጫዋቾች ናቸው እና ማስተካከል የሚገባው ነገር በደንብ እያስተካከለ ሄደ ይመስላል። እና በቀጣይ የምንመለከተው እንግዲህ ጃንሉጂ ዶናሩማን ይመለከታል። ጣሊያናዊ ተጫዋች ነው። 9 ወራት በፒኤስጂ የቀረው አይነት ግብ ጠባቂ ነበር። በተለይ በኮንትራት ማራዘም ዙሪያ እንግዲህ ከፔዤ ጋር እንደ ዩናይትድ ሁሉ ፔዤም ቻምፒየንስ ሊጉን ካነሳ በኋላ የደሞዝ ጣሪያውን ማስተካከል እንዳለበት የተሰማው ቡድን ሆኗል። ከዛ አንጻር ብዙ ተጫዋቾችን የቀነሰበት አጋጣሚ አለ። ዶናሩማ አንዱ ነው። እንግዲህ በቻምፒየንስ ሊግ ውጤታማ ሆኖ ቡድኑ ሲያገለግል የነበረው ተጫዋች እንግዲህ አሁን የለቀቀበት አጋጣሚ ተፈጥሯል። ደሞዙን ከ250 ሺህ እስከ 400 ሺህ ወይም ደግሞ 450 ሺህ እንዲከፈለው ፍላጎት ነበረው፣ ግን ያንን አይሆንም በማለት ነው እንግዲህ ፔዤ በተለይ ደግሞ ኤንሪኬ ይህንን ተጫዋች አለመፈለጋቸውን ተከትሎ እንግዲህ ክለቡን በ9 ወራት ሲቀረው እንግዲህ ለቋል። 35 ሚሊዮን ዩሮ ለዚህ ተጫዋች ማንቸስተር ሲቲ ከፍሎ እንግዲህ ሊወስደው ችሏል ማለት ነው። ምናልባት ለሲቲ በጣም ትልቅ ፊርማ ሊባል የሚችል ነው። ምናልባት ያልተጠበቀ ይሄን የመሰለ ግብ ጠባቂ በ26 ዓመቱ ላይ የሚገኝ ግብ ጠባቂ እስከ 40 ዓመት መጫወት ይችላል። Almost 15 እና 10 ዓመታት የሚቀሩትን ግብ ጠባቂ በ35 ዩሮ ማስፈረም በጣም ትልቅ እድል ነው ብሎ መግለጽ ይቻላል። ፔፕ ጋርዲዮላ እንግዲህ ይህንን ተጫዋች እንግዲህ ለረጅም ጊዜ ውል ነው ያስፈረመው። በፔዤ ቤት እንግዲህ እንደማይፈለግ ስለተነገረው በቀጥታ የፔዤ ክለብ ለቆ እንግዲህ ማንቸስተር ሲቲን ተቀላቅሏል ማለት ነው። በቀጣይ የምንመለከተው እሱን ተክቶ ነው እንግዲህ የመጣው ኤደርሰን። ኤደርሰን እንግዲህ ከዚህ ክለብ መልቀቁ እርግጥ ሆኗል። 13 ሚሊዮን ዩሮ ተከፍሎበት እንግዲህ ወደ ፌነርባቼ የተቀላቀለ ሆኗል። ከባለፈው ዓመት ከግማሹ ወር ጀምሮ እንግዲህ ኦርቴጋ እየተካው የሚገባ ተጫዋች ነበር። በአቋም መውረዱ በጣም ሲተች ነበር።
ስህተቶችን ይሰራ ነበረ።
የማንቸስተር ሲቲ ግልጽ የሆኑ የጨዋታ failure ኦችም እሱን እንዳጋለጡት ግልጽ ነው። በእርግጥ የማንቸስተር ሲቲ የጨዋታ system ወይም ደግሞ ማንቸስተር ሲቲ የፔፕ ጋርዲዮላ ቡድን ብዙ ጊዜ ከተጋለጠ ተከላካዮቹና ግብ ጠባቂዎቹ ነው ብዙ ጊዜ የሚጋለጡት።
ዋጋ የሚከፍሉት እነሱ ናቸው።
የ possession ቡድን ስለሆነ possession ኑ lose ካደረገ እነዚህ ግብ ጠባቂዎችና ተከላካዮች ይጋለጣሉ። ኤደርሰን አንዱ ሆኗል። ያ ስህተቱ እንግዲህ በግልጽ ወጥቶ እንግዲህ በቀጣይ ወይም ደግሞ በዘንድሮ ውድድር ዓመት እንደማይቀጥል ከታመነባቸው ተጫዋቾች ናቸው። ብራዚላዊ ተጫዋቾች ሆኖ ሲያበቃ በጣም በከፍተኛ ገንዘብ ነው የመጣው። 32 ሚሊዮን ፓውንድ በጊዜው ክብረ ወሰን ነበረ የሊቨርፑሉ ግብ ጠባቂ እስኪሰብረው ድረስ ማለት ነው።
በጣም ጥሩ የሚባል ግልጋሎትም ነው የሰጠው። በጣም ጥሩ ግልጋሎት
አዎ፣ ጥሩ ግልጋሎት ነው የሰጠው። ያው የሲቲ ጠንካራ ቡድን ነው እሱን በደንብ እንዳይጋለጥ ያደረገውና አሁን 13 ሚሊዮን ዩሮ ወጥቶበት እንግዲህ ወደ ፌነርባቼ አቅንቷል።
ለዛ
በፔፕ ጋርዲዮላ የመሰለፍ እድል አልተሰጠውም ነበር። ትራፎርድ እንደውም ቅድሚያ ተመራጭ ሆኖ እንግዲህ እንደመጣ ነው የሆነው።
እንደመጣ ነው ቋሚ ሆኖ እሱ ራሱ
ስለዚህ በቋሚነት ወደ ቱርክ የሚጫወትበትን ቦታ መርጧል ማለት ነው። ኤደርሰን ለጂያንሉጂ ዶናሩማ እንግዲህ ቦታውን ለቆ ወደ ቱርክ ያቀናበትን አጋጣሚ ፈጥሯል። በቀጣይ የምንመለከተው አድሪያን ራቢዮ ይሆናል። አድሪያን ራቢዮን እንግዲህ በማርሴ ቤት ጥሩ ግልጋሎት እየሰጠ ነበር። በባለፈው ወይም ደግሞ በባለፈው 2-3 ሳምንታት ከቡድን ጓደኛው ጋር እስኪደባደብ ድረስ ጥሩ ነበር በማርሴ ነበር ሁኔታና ሁለቱም ራቢዮም ሆነ አብሮት የተደባደቡም ሁለቱም ከክለቡ እንዲለቁ ተደርጓል። ስለዚህ ራቢዮ ክለቡን ለቆ እንግዲህ የኤሲ ሚላንን ተቀላቅሏል። ለ4 ዓመታት ነው እንግዲህ በኮንትራቱን በሚላን ቤት የሚፈርመው። የቀድሞ አሰልጣኙ ማሲሚሊያኖ አሌግሪ ነው የሚያገኘው። እሳቸው ጨዋታ ሲስታቸው የሚመች አይነት ተጫዋች ብለው ይገልጹታል ይህንን ፈረንሳዊ ተጫዋች። ስለዚህ በቀጣይ 4 ዓመታት እንግዲህ በሚላን ቤት በምርጥ እንቅስቃሴ የምንመለከተው ይሆናል ማለት ነው። በፈረንሳይ ብሔራዊ ቡድን ሁሌም ተመራጭ እንደሆነ እናውቃለን። ስለዚህ በቀጣይ የፈረንሳይ ብሔራዊ ቡድን በቋሚነት ለመሰለፍ እንግዲህ ይህንን ቤት መምረጥ የተሻለ ሆኖ አግኝቶታል። በቀጣይ የሚላን ጥሩ ግልጋሎት የሚሰጥ አይነት ተጫዋች ይሆናል። ራቢዮ እንግዲህ በጁቬንቱስ ቤት ጥሩ ግልጋሎት ሰጥቶ እንግዲህ በማሲሚሊያኖ አሌግሪ ሲጫወት የነበረ ተጫዋች መሆኑ ይታወሳል። በቀጣይ የምንመለከተው አንቶኒን ይሆናል። እንግዲህ አንቶኒ በዩናይትድ ቤት እንግዲህ የነበረውን ሚና እናስታውሳለን። 100 ሚሊዮን ዩሮ የወጣበት ተጫዋች ነው። ምንም አይነት ግልጋሎት አልሰጠም ብለን ብንገልጽ ማጋነን አይሆንብንም። በኤሪክ ቴን ሃግ ስር ከፈረሙ ተጫዋቾች ውስጥ አንዱ ነው። ግን ደግሞ ዩናይትድ ቤት የነበረው ሙሉ ችግር እሱንም ያጋለጠው ይመስላል። ግን አሁን ባለፈው ዓመት በውሰት የሄደበትን ሪያል ቤቲስ ቤት የነበረው እንቅስቃሴ ስትመለከት ምን እንደነካው ዩናይትድ ቤትን መገመት
የስፔን እግር ኳስ እንደተዋህደው እንደለመደው በደንብ ያሳይ ነበር። እዛ
በደንብ ነው የተላመደው። ይሄ የአእምሮ ጥንካሬ ሜዳ ላይ ለምታደርገው እንቅስቃሴ የሚሰጥ ነጻነትም በአሰልጣኙ የሚሰጥህም እምነት እንግዲህ በዛ ደረጃ perform እንድታደርግ ያደርግሃል። እንግዲህ ፔሌግሪኒ ለልጁ የነበራቸው ወይም ደግሞ ለሱ የነበራቸው እምነት ለዛ ደረጃ እንዳበቃው ግልጽ ነው። በተለይ ከማድሪድ ተጫዋች የነበረው እንግዲህ ከኢስኮ ጋር የነበረውን ቅንጅትን ስትመለከት እንግዲህ በጣም ምርጥ ተጫዋች እንደሆነ ነው የሚያሳይ።
ኢስኮ ምን ከነ ኢስኮ
በዩናይትድ ቤት ግን የአእምሮ መረጋጋት እንዳልነበረው በግልጽ የሚታይ ነው። ትላንትና ግን ወይም ደግሞ ከነጋ ወይም ደግሞ ሌሊት ላይ የነበረው ዝውውር ግን እሱም በዩናይትድ ቤት የማያቆየውን ሪያል ቤቲስ በቋሚነት ሊያስፈርመው የሚችለውን አይነት ዝውውር አድርጓል። 25 ሚሊዮን ዩሮ ከፍለውበታል። ስለዚህ 3 ሚሊዮን ፓውንድ የሚጨምር 22 ሚሊዮን ከፊት የሚቀድም ክፍያ ሆኖ እንግዲህ ወደ ሪያል ቤቲስ ቤት እንግዲህ ገብቷል ማለት ነው። 50% እንግዲህ ሪያል ቤቲስ ልጁን የሚሸጥ ከሆነ 50% ክፍያ ለዩናይትድ የሚሄድ ይሆናል ማለት ነው። Almost የሚያተርፍ 50% ከሽያጩ 50% ክፍያው ለዩናይትድ ይሆናል ማለት ነው።
ዩናይትድ ሁሌም ድርድር ላይ ኮሚሽን ያገኛል ይሆናል ማለት
በቀጣይ ቤቲስ የሚሸጠው ከሆነ እድሜው 23 ላይ መሆኑን ተከትሎ እንግዲህ በቀጣይ ሊሸጥ የሚችልበት አጋጣሚ በጣም ሰፊ ነው። ሊንድሎፍን በቀጣይ እንመለከታለን። ሊንድሎፍ እንግዲህ በነፃ ዝውውር አስቶን ቪላን ተቀላቅሏል። አስቶን ቪላ ሶስት ግቦችን በፓላስ ያስተናገደ ነው። ስለዚህ ወሳኝ ወሳኝ ተጫዋቾችን ማስፈረም ግልጽ ነው።
መድፈል።
እንግዲህ ሁለት ተጫዋቾችን ገልጸናል ካሁኑ ጋር ማለት ቪክተር ሊንድሎፍ እንግዲህ እስከ 2028 የሚያቆየውን በነፃ ዝውውር ከዩናይትድ ለቆ እንግዲህ አስቶን ቪላን የተቀላቀለ ተጫዋች ሆኗል። ኤቨርተንና የመሳሰሉ ተጫዋቾች እንግዲህ የሚፈልጉት ሆኖ ግን እሱ ምርጫው አስቶን ቪላ አድርጓል ማለት ነው። ማርኮ አሴንሲዮ ነው በቀጣይ የምንመለከተው። ይህ ተጫዋች እንግዲህ በሪያል ማድሪድ ቤት የነበረውን አቅም እንመለከታለን። ግን ደግሞ ፒኤስጂ ሄዶ ግን አቅሙ ምንም ሊያገኙ አልቻለም። በአስቶን ቪላ ቤት የተሻለ ሆኖ ነበረ። ግን አሁን የፌነርባቼ አዲሱ ፈራሚ ሆኗል ማለት ነው። በቀጣይና በመጨረሻው የምንመለከተው ሉዊስ ኦፔንዳን ይሆናል። ከጁቬንቱስ እንግዲህ ጁቬንቱስን የተቀላቀለ ነው። አርቢ ላይፕዚግ የነበረ ተጫዋች ነው። አጥቂው እንግዲህ በጣም ጥሩ አጥቂ ተብሎ የሚገለጽ ነው። በአንድ ዓመት የውሰት ውልና በግዴታ መግዛት ነው የመጣው። 40 ሚሊዮን ዩሮ የሚከፈልበት ተጫዋች ሆኗል ማለት ነው።
በርካታ የዝውውር ጉዳዮችን ነው ያነሳልኝ እስማኤል። እንግዲህ ነገ ደግሞ ከተጠናቀቀ በኋላ እነማን በይፋ ደግሞ የክለቦቻቸውን ተቀላቀሉ የሚለውን ጉዳይ የምናነሳ ነው የሚሆነው። ለአሁኑ ለሰጠን መረጃ ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።